ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በገበያ ፖድካስት ልዩ ዝግጅት ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ማህበራዊ ኢኮኖሚያዊ የሆኑ ዓለም አቀፋዊ፣ አህጉራዊና ቀጠናዊ ጉዳዮችን በስፋት እንዳስሳለን። በዛሬው የገበያ ፖድካስት ልዩ ዝግጅት ፕሮግራማችን እንደተለመደው የብስራት ዜናንም ይዘናል። ለኢትዮጵያ ጠቃሚ የሆነ መረጃንም በተለይ አስደሳችም ዜና ይዘናል። እንደዚሁም ደግሞ ከኢትዮጵያ ብሔራዊ ጥቅም ጋር በተጻራሪ የቆሙ ኃይላትም ያላቸውን እንቅስቃሴ የሚመለከት ዜና ይዘናል። በቀጥታ ለመረጃዎቹ ቅርብ እንድትሆኑና መረጃዎቹ ሁሌም ወደ እናንተ እንዲደርሱ የገበያ ሚዲያን like፣ subscribe እና share በማድረግ አብሮነታችሁን እንድትገልጹ እጋብዛለሁ። ዛሬ ቀዳሚ የምናደርገው መረጃችን የፈረንሳይ መንግስትና የኢትዮጵያ መንግስት ጥምረት ነው። ኢትዮጵያና ፈረንሳይ አዲስ ወታደራዊ ስምምነት ተፈራርመዋል። እንደዚሁም አራት ያልታወቁ አውሮፕላኖች ምጽዋ ኤርፖርት ላይ አርፈዋል የሚል መረጃ ወጥቷል። በተለይም ይህ ጉዳይ ከኤርትራ ጎን ለመቆም ያሰቡ፣ ጦርነት እንዲነሳ፣ ኢትዮጵያ ውስጥ ደግሞ ብጥብጥና ትርምስ እንዲፈጠር የፈለጉ ኃይሎች የፈጠሩት እንደሆነም እየተነገረ ነው። በዚህም ዙሪያ በተወሰነ ደረጃ የምንነግራችሁ ነገር ይኖራል። ከዚህ ጋር ተያይዞ እንግዲህ የዓለም ባህር የሌላቸው ወይም የባህር በር የሌላቸው አገራት ዓለም አቀፍ ስብሰባ በቱርክሜኒስታን አዋዝ ከተማ እየተካሄደ ነው የሚገኘው። እዚህ ስብሰባ ላይ የተባበሩት መንግስታት ድርጅት አንቶኒዮ ጉተሬዝ አዲስ ንግግር ተናግረዋል። ይሄም ለኢትዮጵያም ድጋፍ የተገኘበት እንደሆነም ተገልጿል። ይህንንም ጉዳይ በተወሰነ ደረጃ መረጃውን እናካፍላችኋለን። ወደ ሌላው ወደ ሁለቱ ዋና ዋና ጉዳዮች ስንሄድ እንግዲህ ከመጀመሪያው ቀጥሎ ማለት ነው የሶማሌላንድ መደራደሪያ ለአሜሪካ የሚል መረጃ ወጥቷል። ሶማሌላንድ ውድ ውድ በዓለም ላይ በጣም ውስን ቦታ የሚገኙ እዛው አካባቢ ያሉ፣ በተለይ ሶማሌላንድ ባህር ቀጠና ውስጥ ያሉን ጨምሮ በግዛቷ ውስጥ የሚገኙ ማዕድኖችን ለአሜሪካ በመስጠት እንደዚሁም የጦር ሰፈርን በመፍቀድ አሜሪካ ለሶማሌላንድ እውቅና እንድትሰጥ ጠይቃለች። ሶማሌላንድ ይህንን ስታቀርብ አሜሪካ ጥያቄውን ተቀብላለች ነው የተባለው። ይሄ በኢትዮጵያም እንደዚሁም አጠቃላይ በምስራቅ አፍሪካም ያገባኛል ለሚሉ መንግስታት እጅግ በጣም ወሳኝ ጉዳይ ነው። እንዴት፣ ለምን አብረን እናየዋለን። በመጨረሻም ግብፅ በርካታ ሀገራትን አንድ ላይ በማስተባበር ኢትዮጵያ ላይ ለመዝመት አዲስ ጀምራ የነበረችው ዘመቻ እንደከሸፈባት የሚያሳይ መረጃ ወጥቷል። ይህ መረጃ ምንድን ነው? በተለይ ከኢንቴቤው ስምምነት ጋር በተያያዘ ግብጾች የኢንቴቤው ስምምነት የደቡብ ሱዳን መፈረምን ተከትሎ በጣም ተበሳጭተው ይህንን ስምምነት ከተቀበረበት አውጥታ ሰው ያደረገችው ወይም ነፍስ የዘራችበት ኢትዮጵያና ሱዳን ናቸው። ይሄን ደግሞ መጣል አለብን ወይም መቀደድ አለበት የሚል ሀሳብ ይዘው ነበረ። ነገር ግን አልተሳካም። ይህንንም የሚመለከት እንግዲህ ጠቅለል ያለ መረጃውን የምናደርሳችሁ ይሆናል። አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ መረጃ ይሸጋገራሉ። ወደ ቀዳሚ መረጃው ስናልፍ ዛሬ አንዱ አዲስ መረጃ እንደዚሁም የደስታ መረጃ ምንድን ነው? የፈረንሳይ ጦር ለኢትዮጵያ በጣም ዘመናዊ የሚባሉ አሁን ላይ የፈረንሳይ መከላከያ ኃይል የሚጠቀምባቸው ወይም ጥቅም ላይ እያዋላቸው ያሉ ሶስት አይነት ዘመናዊ የጦር መሳሪያዎችን ኢትዮጵያን ለማስታጠቅ መወሰኑንና በዚህም ስምምነት ላይ ደርሰው መፈራረማቸውን አስታውቋል። እንግዲህ በጣም አስገራሚው ነገር ፈረንሳይ ከዚህ ቀደም የኢትዮጵያ ባህር ኃይልን በመደገፍ ብቻ ሳይሆን ከመደገፍም አልፋ ልምምድ እንዳደረጉ ይታወቃል። በህንድ ውቅያኖስ አካባቢ እንደዚሁም በሶማሌላንድ እና በጅቡቲ የባህር ጠረፍ አካባቢዎች የጦር ልምምድ አድርገዋል እና አጋርነቷን ስትገልጽ የቆየች በጣም ጠንካራ ኢኮኖሚ ያላት የአውሮፓ ህብረት ወሳኝ ሀገር ነች። እቺ ሀገር እንግዲህ በፕሬዝዳንቷ ኢማኑኤል ማክሮን አማካኝነት ለኢትዮጵያ አዲስ ዘመናዊ የጦር መሳሪያዎችን ልታስታጠቅ ወይም ልትሰጥ መሆኗን አረጋግጣለች ወይም በይፋ ገልጻለች ማለት ነው። ምንድን ነው ፈረንሳይ ልትሰጥ ያሰበችው ስንል ይሄን እንግዲህ የምነግራችሁ ጦርነትን ከመደገፍና ወይም ጦርነት እንዲኖር ከማሰብ አይደለም። ነገር ግን በሌላው ጎን ከኢትዮጵያ ተቃራኒ በቆሙ የኢትዮጵያ ቀንደኛ ጠላት ምናልባትም ኢትዮጵያን እንድትከፋፈል ከሚፈልጉ ኃይሎች ጎራ የተሰለፉ ኃይሎችና ራሳቸው ለምሳሌ እንደ ግብፅ፣ እንደ ኤርትራን ያሉ ሀገራት፣ ሶማሊያን ማንሳት እንችላለን። በተለይ ሁለቱ ሀገራት እያደረጉ ያሉትን የጦር ዝግጅት ታሳቢ በማድረግ ነው እንግዲህ ይህንን አይነት መሳሪያ የኢትዮጵያ መንግስት እንዲታጠቅ ፈረንሳይ ማድረጓን የገለጸችው። ከዚህ አንጻር ነው መረጃውንም እያካፈልናቸው ያለ ነው። በዚህ አግባብ መረዳት ያስፈልጋል ማለት ነው። እንግዲህ ፈረንሳይ ኢትዮጵያ ልታስታጠቅ በዝግጅት ላይ ያለቻቸው ሶስት አይነት መሳሪያዎች ናቸው። ይህም የማክሮን ታሪካዊ ውሳኔ ለኢትዮጵያ በሚል ርዕስ ተሰጥቶት ነው እንግዲህ የሚዲያ ሽፋን እያገኘ ያለው። ከባድ መርዶ ነው ለሻዕቢያ መንግስት፣ በተለይ ለኤርትራ። ምክንያቱም እነኚህ ሶስቱ መሳሪያዎች በአሰብም በሰሜንም በኩል እንደዚሁም በሌሎች ግንባሮች በተለይ በወልቃይት አካባቢ ኢትዮጵያ ለመውረር ዝግጅት ላይ ላለው የኤርትራ መንግስት፣ በተለይ ለኢሳያስ አፈወርቂ ቡድን እጅግ የሚያስደነግጥ ዜና ሆኗል። ምክንያቱም እነኚህ መሳሪያዎች በጣም ዘመናዊ ከመሆናቸውም ባለፈ የተለያዩ አገልግሎቶችን የሚሰጡና ወታደራዊ ተልእኮዎችን በአግባቡ የሚመቱ እንደሆኑ ተገልጿል። የመጀመሪያው H22 Super Pan ይባላል። ፈረንሳይ ስሪት ባለ 12 ሰዎችን እንግዲህ በአንድ ይዞ መሄድ የሚችል ሄሊኮፕተር ነው ለኢትዮጵያ ልትሰጥ ፈረንሳይ የተስማማችው። ይህ መሳሪያ እንግዲህ በጣም የሚገርም ነው። ምክንያቱም ከ6096 ሜትር ወይም ደግሞ ከ6 ኪሎ ሜትር በላይ ባለ ከፍታ ላይ መብረር ወይም ተንሳፎ እንግዲህ የጠላት አናት አናትን መምታት የሚያስችል አቅም እንዳለው ተገልጿል። እስከ 857 ኪሎ ሜትር በአንድ ጊዜ በረራ መሸፈን ይችላል፣ ሳያርፍ ማለት ነው። ያ ማለት አንድ ጊዜ ተነስቶ ይሄንን የሚያክል ርቀት መሸፈን ይችላል ማለት ነው ሳያርፍ። እንደዚሁም 6 ቶን ጭነት የመጫን አቅም አለው። ይሄም ማለት 6 ቶን የሚመዝን መሳሪያን፣ ሌሎችም ቁሳቁሶችን ወይም ከዚህ ከ military equipment ጋር ተያይዘው የሚነሱ ሌሎች መሳሪያዎችን ወይም ደግሞ ሌሎች ቁሳቁሶችንም የመሸከም አቅም እንዳለው ተገልጿል። 324 ኪሎ ሜትር በሰዓት ይበራል ነው የተባለው። እንግዲህ ሄሊኮፕተር ነው፣ አስቡት ፍጥነቱን። 332 ኪሎ ሜትር በሰዓት ይበራል። ይሄም ኤርትራ አሁን ላይ ታጥቄያለሁ ከምትላቸው ዘመናዊ ከሚባሉትም፣ እንግዲህ አሁን ዘመናዊ በቅርቡም ከነ ሳውዲ አረቢያ ለመታጠቅ ጥያቄ አቅርባ ነበረ። Officially ሳውዲ አረቢያዎች እሺ አላሉም። ይሁንና ግን ሌሎች ሀገራት በሚስጥር ሊያስታጥቁ የሚችሉበት ሁኔታ እንዳለ ይታወቃል። ለምሳሌ ግብፅ፣ እንደዚሁም የሱዳኑም የጦር አዛዥ ጀነራል አልቡርሃንም ከኤርትራ ጋር ወታደራዊ ጥምረት ማድረጋቸው ይታወቃል። ከዚህም ጋር ተያይዞ እንግዲህ ታንኮችና ከኢራን ጭምር ያገኙትን አንዳንድ መሳሪያ ለኤርትራ ለመስጠት ፈቃደኛ እንደሆኑ ማሳየታቸው ተገልጿል። ያም ሆነ ይህ ግን ከኢትዮጵያ ጋር ያላቸው ወታደራዊ አቅም ሲለካ እዚህ ግባ የሚባል እንዳልሆነ እኔ ሳልሆን ዓለም አቀፍ ተቋማት በተለይ የ military መረጃዎችን በሚገባ ተንትነው የሚያስረዱ ድርጅቶች ያወጧቸው መረጃዎች አመላክተዋል። ይሄ በተለያዩ ዌብሳይቶች እየተሰራጨ ነው። ይህንን ማየት ይቻላል። እንደ አጠቃላይ እንግዲህ ይሄ መሳሪያ በጣም አስገራሚ የሚሆንበት ሌላኛው ገጽታው ሌሎች ከባባድ መሳሪያዎችን የመታጠቅ አቅምም እንዲኖረው ተደርጎ የተሰራና አሁን ላይ ፈረንሳይ ዘመናዊ ከምትላቸው ካሏት የጦር ሄሊኮፕተሮች ዋናው እንደሆነ ተገልጿል ማለት ነው። ሁለተኛው የሚራግ 2000 ND ይባላል። ይሄም super jet ነው። ራዳር ያለው፣ የተለያዩ ሚሳኤሎችን በተለይ supersonic ሚሳኤሎችንም መታጠቅ የሚችል ወይም የሚታጠቅ ዘመናዊ ጀት ነው ለኢትዮጵያ ልታስታጠቅ ስምምነት ላይ ደርሰው መፈራረማቸውን ያስታወቀችው ፈረንሳይ። ይሄ ጀት እንግዲህ አሁን ላይ ፈረንሳይ በተለያዩ ሀገራት ጥቅም ላይ አውላው ውጤታማነቱ በጣም የተረጋገጠና እጅግ ፈጣን የሚባል ዘመናዊ የጦር ጀት ነው። ምን አይነት ገጽታ አለው ስንል እንግዲህ በአንድ ጊዜ በረራ ነዳጅ አንዴ ተሞልቶለት አንድ ጊዜ ተነስቶ እስከ 3335 ኪሎ ሜትር እና ከዛ በላይ በአንድ በረራ የመሸፈን አቅም አለው ሳያርፍ። ሁለተኛው 2336 ኪሎ ሜትር በሰዓት ይበራል። ምን ያህል ፍጥነት እንደሆነ አስቡት። እንግዲህ ይሄንን መታጠቅ ለኢትዮጵያ በጣም አስደሳች ነው። ምክንያቱም ከብዙ አቅጣጫ ሊቃጣባት የሚችለውን ማንኛውንም ትንኮሳ በሚገባ አጸፋዊ መልስ ለመስጠትና አይቀጡ ቅጣት ለመቅጣትም፣ በተለይ ደግሞ አላርፍ ያሉ ለዘመናት ኢትዮጵያን እንደ ወገብ ቅማል ከበው አላስተኛ አላስቀምጥ ወይም ደግሞ እንዴት ነው አላሳድግ ብለው እየጎተቱን ያሉ ጠላቶችንም ድባቅ ለመምታት እንግዲህ ጥቅም ላይ የሚውል ይሆናል ማለት ነው። እስከ 17 ኪሎ ሜትር ወይም ከ17,000 ሜትር በላይ ከፍታ ላይ የመብረር አቅም እንዳለው ተገልጿል። 17 ኪሎ ሜትር ወደ ላይ ማለት ነው። እስከዛ ድረስ እና ከዛ በላይ በሚገባ target እንዲመታ፣ የታለመለትን ወታደራዊ mission ለመምታት የሚያስችል ትክክለኛ እንቅስቃሴ ማድረግ ይችላል ማለት ነው። እስከ 17,000 ኪሎ ሜትር ርቀት ወደ ሰማይ ማለት ነው ከፍታ አስቡት። እንግዲህ በዚህ ርቀት ላይ ሆኖ የታለሙ ወታደራዊ ኢላማዎችን ወይም target ኦችን በሚገባ መምታት የሚችል እንደሆነ የተረጋገጠለት ጀትን ነው ኢትዮጵያ እንግዲህ የታጠቀችው አሊያም ፈረንሳይ ኢትዮጵያን ለማስታጠቅ ስምምነት የተፈራረሙት። ይሄም እንግዲህ በሚመጡት ቀናት ውስጥ ወደ ኢትዮጵያ ይገባሉ ተብሏል። ምክንያቱም ከፈረንሳይ ኢትዮጵያ ብዙም ሩቅ አይደለም። ምክንያቱም የሚመጡበት መንገድ የተለያየ ስለሆነ እንደ ድሮ ዝግመት አይደለም። አሁን በጣም በተለየ ሁኔታ ነው ኢትዮጵያ መሳሪያዎችን እያስገባች ያለችው። ይሄ በጣም አሪፍ ነው። ምክንያቱም አንድም የዋህነት ምንም አይጠቅምም። አንዳንዴ በዚህ በ military operation ዘርፍ የሀገር ጉዳይ ነው። ጥቃት ሊመጣ ወይም ጥቃት ለማድረስ እየተዘጋጀ ያለ ኃይል እንዳለ እየታወቀ መቼም እጅን አጣምሮ መቀመጥ አይገባም። ስለዚህ መንግስት እያደረገ ያለው ነገር በጣም ተገቢ ነው ማለት ነው። ይህን ሲባል ግን ጦርነት ያስፈልጋል ለማለት አይደለም። ከተተነኮስን ከተነካን አንለቅም ነው። እንደውም ከተነካን አጸፋዊ መልስ መስጠት ብቻ ሳይሆን ሌላ ስርዓት እስከ መቀየር የሚደርስ አካሄድን እንከተላለን በዛ ጥቃትን በሚፈጽምብን ሀገር ላይ እስከ ማለት ነው የደረሱት። የቱ ሀገር እንደሆነ ስለሚታወቅ ማለት ነው። ይህንን ተከትሎ እንግዲህ ኢትዮጵያ ወታደራዊ አቅሟን በሚገባ እያጠናከረች ስለመሆኗ ተጨባጭ ማሳያ ሆኗል። ሌላው C-295 የሚል ስያሜ የተሰጠው የጦር አውሮፕላን ነው። ልክ አንቶኖቭ እንደምንለው ይሄ በጣም ዘመናዊ የሆነ እስከ 71 እና ከዛ በላይ ወታደሮችን የመያዝ አቅም ያለው፣ 9 ቶን መሸከም ወይም ማጓጓዝ የሚችል አቅም ያለው፣ ለባህር ላይ ጥበቃና ለአየር ላይ ነዳጅ እንደዚሁም በአየር ላይ ነዳጅ ለመሙላት የሚያስችል አዲስ ወታደራዊ አውሮፕላንንም ኢትዮጵያ እንግዲህ ታጥቃለች። ወደዳችሁም ጠላችሁም የኢትዮጵያ ጠላቶች እወቁት። በተለይ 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 አላርፍ ያላችሁ የኢትዮጵያ ጠላቶች ይህንን መገንዘብ አለባችሁ ማለት ነው። ኢትዮጵያ ይህንን ታጥቃለች። እኛም ታጥቀናል የምትሉ ከሆነ ይፈተሽ፣ ምንም ችግር የለውም። ኢትዮጵያ አልጎረረችም። ሰላም ነው የምፈልገው። የሚያጓጓኝ ልማት አለ። ነገር ግን ጥቃት የሚፈጸምብኝ ከሆነ የምመልሰው አጸፋዊ እርምጃ የከፋ ይሆናል። አስቡበት። ጦርነት እንደ በፊቱ አይደለም ብላለች ኢትዮጵያ። እንደዚሁም በአንድ ጊዜ በረራ እስከ 5630 ኪሎ ሜትር መብረር ይችላል ይሄ አውሮፕላን C-295 የተሰኘው የጦር አውሮፕላን ማለት ነው። በሰዓት 480 ኪሎ ሜትር መብረር ይችላል። ይህም በጣም ትልቅ አቅም ነው። ምክንያቱም አውሮፕላን ነው፣ አስቡት፣ የጦር አውሮፕላን ነው። በሰዓት እስከ 480 ኪሎ ሜትር ፈጥኖ የሚበር ከሆነ ምን ያህል ወታደራዊ እንቅስቃሴዎች በተለይ mission ኦችን ለማሳለጥ በፍጥነት ሎጂስቲክስም ሌሎች መሳሪያዎችንም ሌሎች ድጋፎችንም ለማቅረብ እንደዚሁም ደግሞ ራሱ የአውዳሚ ጦር መሳሪያዎችን መሸከም ለምሳሌ ሚሳኤሎችን መሸከም እንዲችል ተደርጎ የተሰራ ስለመሆኑም ተገልጿል ማለት ነው በዚህ መረጃ። እና አጃንስ ፍራንስ እንደዚሁም ፍራንስ 24ም ሌሎችም የዜና አውታሮችን ለዚህ መረጃ ምንጭነት ተጠቅመናል፣ ማየትም ይቻላል። እንደዚሁም ደግሞ በጣም የተለየ feature የሚሰጠው ይሄ አውሮፕላን 9144 ሜትር ወይም ከ9 ኪሎ ሜትር በላይ ባለ ከፍታ ላይ እንግዲህ ይህንን እስከ 480 ኪሎ ሜትር የሚደርስ ፍጥነት ባለው speed መሄድ ይችላል። በአየር ላይም ቆይቶ እንግዲህ የተለያዩ ወታደራዊ አገልግሎቶችን ለመከላከያ ይሰጣል ማለት ነው። ኢትዮጵያ ይህንን ታጥቃለች። የፈረንሳይ መንግስት ይሄ ብቻ አይደለም ብሏል። ሌላም ወታደራዊ ድጋፎችን ለኢትዮጵያ በቀጥታ እንደሚያደርግም አስታውቋል። ይህንን የማደርገው ከኢትዮጵያ ጋር ያለኝን ወዳጅነት የበለጠ ለማጠናከርና በቀጠናው ያለውን ሰላምና ደህንነት የጸጥታ ሁኔታ በሚገባ ለማስጠበቅና ለማረጋገጥም ጭምር እንደሆነ ፕሬዝዳንት ኢማኑኤል ማክሮን አስታውቀዋል ማለት ነው። ይሄ እንግዲህ በጣም ደስ የሚል ዜና ነው ለኢትዮጵያ። ወደ ሌላኛው መረጃችን ስናልፍ አሁን ላይ በተለይ በቀጠናችን እየወጡ ካሉ አስገራሚ እንግዲህ ማለት ኢትዮጵያንና አጠቃላይ የምስራቅ አፍሪካን ቀጠና በሚመለከት እየወጡ ካሉ መረጃዎች አስገራሚ የሚባል ሌላ መረጃም ወጥቷል። የሶማሌላንድ ለአሜሪካ መንግስት አዲስ መደራደሪያ አቅርባለች። ይህም ማለት በሰጥቶ መቀበል በሚል መርህ ሶማሌላንድ በጣም ውስን የሆኑ ውድ ማዕድኖችን በመስጠት እንደዚሁም ሰፊ የጦር ሰፈር እንዲገነቡም ፍቃድን በመስጠት ወይም በማቅረብ በምትኩ ደግሞ አሜሪካኖች ለሶማሌላንድ የሀገርነት እውቅና እንዲሰጡ ጥያቄ አቅርባ የአሜሪካ መንግስት ጥያቄውን በቀጥታ ስለመቀበሉ ተገልጿል። እንግዲህ ይሄ በጣም አነጋጋሪ መረጃ ሆኗል። ለምንድን ነው ከተባለ በተለይም ከዚህ ቀደም ታስታውሱ እንደሆነ ቻይና ይህንን ጉዳይ አጥብቃ እንደምትቃወምና በሶማሌላንድና በታይዋን፣ ታይዋን ማለት በቻይና አንድ ፖሊሲ ወይም China One Policy በሚለው ስር ቻይና ታይዋን የኔ ግዛት ነች ብላ ነው እስካሁን በተባበሩት መንግስታት ድርጅትም በጸጥታው ምክር ቤትም በሌሎች ዓለም አቀፍ መድረኮችም አቋሟን ስትገልጽ የቆየችው። አሁንም ድረስ እንደውም አሁን በቅርቡ ከመግለጽም አልፋ ታይዋንን ልትወር የምትችልበት ሁኔታ እንዳለ ወታደራዊ የ intelligence መረጃዎች ያሳያሉ። ይህንን The Contact Report የተሰኘ አንድ የሚዲያ አውታርም ያቀረበበት ሁኔታ ላይ ያለው፣ ግን እንደ አጠቃላይ The Intelligence ይህንን መረጃ አጋርቶታል። ምክንያቱም ቻይና ከዚህ በኋላ ዲፕሎማሲ ጥቅም የለውም በታይዋን ጉዳይ ወደሚል አቋም ስለመሄዷም ነው የተገለጸው። ምክንያቱም በርካታ ዘመናት ለማውራት ለመነጋገር ሞክረው ሊግባቡ ስላልቻሉ በተለይ በአሜሪካና በምዕራባውያን ሀገራት ጫና ምክንያት ታይዋን ራሷ አገር እንደሆነች ትቆጥራለች። በአንጻሩ ደግሞ ቻይና ታይዋን የአንድ የቻይና ሉዓላዊ ግዛት እንደሆነች ነው የምትጠቅሰው። ከዚህ ጋር ተያይዞ እንግዲህ የሶማሌላንድን አገርነት ቻይና አትደግፍም። ለምንድን ነው ከተባለ በቅርቡ ሶማሌላንድና ታይዋን የእርስ በርስ ግንኙነት ጀምረዋል። የሁለትዮሽ ግንኙነቱ ሶማሌላንድ እውቅና ካገኘች ታይዋን በፍጥነት በተባበሩት መንግስታት ድርጅትም እውቅና የሚሰጣት ይሆናል። ምክንያቱም በማሳያነትና በማስረጃነት ሊቀርብ ከሚችል አንዱ መረጃ በተለይ ታይዋን አገር መሆን እንደምትችል ከሚያሳይ መረጃ የሶማሌላንድ ጉዳይ አንዱ እንደሆነ በተባበሩት መንግስታት ድርጅት ጠረጴዛ ላይ እንግዲህ ተቀምጧል ወይም ተነስቶ ነበር እንደ መነጋገሪያም ሆኖ። ቻይና ያንን reject አርጋ ራሽያም ሳትደግፍ ቀርታ፣ ነገር ግን ሶስቱ ሀገራት በተለይ አሜሪካና እንግሊዝ ይህንን ጉዳይ ደግፈው ፈረንሳይ አጤነዋለሁ የሚል አቋም ይዛ እንደነበር ይታወቃል። ይህንን ተከትሎ እንግዲህ ቻይና በቀጠናው ላይ ሌላ አዲስ የኃይል አሰላለፍ ለውጥ ሊኖር እንደሚችልና ሶማሊያ በተለይ ቻይናና ሶማሊያ በተለይ የፕሬዝደንት ሐሰን ሼክ መንግስት ከቻይና ጋር አሁን ጥምረት ፈጥሯል። Which means ቻይና በሶማሊያ እጅ አላት ወይም ገብታለች፣ ከኢትዮጵያ ጋር እንዳላት ግንኙነት ባይሆንም ማለት ነው። ከዚህ ጋር ተያይዞ እንግዲህ የሶማሊያ መንግስት ከኢትዮጵያ ጋር ቻይና እንድታደራድረውና ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የማግኘት ወይም ደግሞ የጦር ሰፈር እንደዚሁም ከ25 እስከ 30 ኪሎ ሜትር የሚለውን ይሄ በ memorandum of understanding ኡ ስምምነት ውስጥ የተካተቱ አጀንዳዎችን ዋና ዋና አንኳር ነጥቦችን በሶማሊያ በሞቃዲሾ በከተመው የፌዴራል ወይም የ central government ኡ በኩል ተፈጻሚ እንዲሆን መስማማቱንና አሁን ላይ በፊት ተቃውሞ ወይም እምቢ ብሎ ነበር። ሙሉ በሙሉ በአንካራ የተደረሰውንም ስምምነት ክዶ ነበር የሞቃዲሾ መንግስት ወይም የፕሬዝደንት ሐሰን ሼክ መንግስት። ይሁንና ግን ቻይና በድርድሩ በመሃል በመምጣቷ ምክንያት በሶማሌላንድ ሊያገኝ የፈለገውን የኢትዮጵያ መንግስት ሶማሌላንድ ላይ ሊያገኝ የፈለገውን ነገር በሶማሊያ በተለይ በሞቃዲሾ መንግስት በኩል እንዲደረግ የሞቃዲሾ መንግስት ወይም የፕሬዝደንት ሐሰን ሼክ መንግስት አቅርቦ ነበረ ሀሳቡን። ቻይና ደግሞ ሶማሌላንድ አገር እንዳትሆን ስለምትፈልግ ኢትዮጵያን ጠይቃ ነበረ። እንደዚሁም ደግሞ በኢትዮጵያ በኩል ደግሞ ኢትዮጵያ የባህር በር እንድታገኝ እንደምትደግፍ ተግባብቶ ነበረ። ይሁንና ግን አሜሪካ አሁን ለሶማሌላንድ እውቅና ልትሰጥ መሆኗ ተነግሯል። ይሄም አሜሪካና ቻይናን በሌላ የዓለም ቀጠና፣ which means በምስራቅ አፍሪካ ቀጠና ውጥረት ውስጥ የሚያስገባቸው ሌላኛው የፖለቲካና ሌላ ወታደራዊ ግጭት ሊያመጣ የሚችል confrontation ውስጥ የሚከታቸው አወዛጋቢ ጉዳይ እንደሆነም እየተዘገበ ነው የሚገኘው። በእርግጥ ይሄ ጉዳይ ኢትዮጵያንም ሶማሊያንም በቀጠናው ያሉ ሌሎች ሀገራትንም ያሳስባል። ምክንያቱም እነኚህ ሁለት ልዕለ ኃያላን ሀገራት በዚህ በሶማሌላንድ ጉዳይ ላይ የሚገዳደሩ ወይም ወደ ሌላ ግጭት ውስጥ የሚገቡ ከሆነ በቀጠናው ጎራ መያዛቸው አይቀርም። ይሄ ደግሞ አንዱ ሌላኛው ላይ ጫና እንዲያሳድር፣ አንደኛው ለሌላኛው ደጋፊ በሆኑ ሀገራት ላይም ጫና እንዲያሳድሩ ሊያደርግ ስለሚችል ስጋትን የፈጠረ ጉዳይ ነው። ነገር ግን ኢትዮጵያ በዚህ ውስጥ አትራፊ እንደምትሆን ተገልጿል። ለምንድን ነው ከተባለ ሁለቱም ሀገራት የሚሄዱበት መንገድ ለኢትዮጵያ አዋጪ በመሆኑ ማለት ነው። ስለዚህ ዋናው ጉዳይ ሶማሌላንድና ሶማሊያ መንግስት መካከል የሚያልቅ ከሆነ ኢትዮጵያ በቻይናም በኩል የቀረበላት አማራጭ፣ በአሜሪካ መንግስትም በኩል የቀረበላት አማራጭ ያዋጣታል። ምክንያቱም ዋናው ጉዳይ የጦር ሰፈሩን ታገኛለች፣ የባህር በር ይኖራታል። ሌላኛው ጉዳይ ደግሞ በቀጠናው ላይ ልታሳካ የምትፈልገውን ብሔራዊ ጥቅሟን ያስጠብቅላታል። እንዴት ነው ካላችሁ፣ አሜሪካ ኢትዮጵያም ለሶማሌላንድ እውቅና በመስጠት የጦር ሰፈሩን አግኝታ እንድትቀጥል ይፈልጋል የአሜሪካ መንግስት። በዚህም ኢትዮጵያ የአሜሪካን በቀጠናው የመምጣት ፍላጎት የምታሳካ ሆና በተለይ በ military ው ዘርፍ ጥምረት በመፍጠር የባህር በሯን ደግሞ እንድታገኝ የአሜሪካ መንግስት እንደሚረዳት ሀሳብ ቀርቧል። መደራደሪያ ነው። በሌላ በኩል ቻይና ኢትዮጵያ በሶማሌላንድ የምታገኘውን የብሔራዊ ጥቅሟን ወይም ልታስጠብቅ የምትፈልገውን ብሔራዊ ጥቅሟን በሞቃዲሾ መንግስት በኩል እንድታገኝ በማድረግ፣ በሌላ በኩል ከኤርትራ ጋር የገባችበትን ውዝግብ የሚፈታ ወይም ኢትዮጵያ የባህር በሩን እንድታገኝ የሚያስችል ወሳኝ መደራደሪያ ነጥብን አምጥታለች። ስለዚህ ሁለቱም ለኢትዮጵያ አዋጪ ነው። ዋናው ጉዳይ እነሱ የቤት ስራቸውን ይጨርሱ፣ ከዛ ወደ ኢትዮጵያ ሲመጣ ኢትዮጵያ የምትመርጥበት ሁኔታ ነው ያለው። ይህን ስል ኢትዮጵያ እዚህ ጋር አሜሪካና ቻይናን ታዛለች ለማለት ፈልጌ ሳይሆን ሁለቱም ኢትዮጵያን የሚፈልጉ ናቸው። ለምን? ያለ ኢትዮጵያ ይሄንን ጉዳይ ማሳካት ስለማይችሉ፣ ኢትዮጵያ በቀጠናው በጣም ጠንካራ ትልቅ አገር ስለሆነች፣ ጠንካራ የሚባል ወታደራዊ አቅምም even ኢኮኖሚም ከቀጠናው ሀገራት አንጻር በጣም ጠንካራ ኢኮኖሚ ያላት፣ ሰፊ ገበያ ያላት፣ ሰፊ ወታደራዊ አቅም፣ ሰፊ የተፈጥሮ ሀብቶች ያሏት፣ በጣም ብዙ ሕዝብ ያላት፣ ለብዙ ነገር የምትፈለግ ሀገር ከመሆኑ አንጻር ኢትዮጵያን ይመርጣሉ። ለዛም ነው ሁለቱም ሀገራት በቅድሚያ ኢትዮጵያን መሰረት ያደረገ ንግግርን የጀመሩት ማለት ነው። ይህም እንግዲህ በቀጣይ እንግዲህ ሁለቱን ሀገራት ወደ ሌላ ጡዘት ውስጥ ሊከታቸው ሊያመራ እንደሚችል የተገለጸበት ሁኔታ ነው ያለው። በቀጣይ ምን ይፈጠራል አብረን የምናይ ነው የሚሆነው። እስካሁን ግን ኢትዮጵያ ሁለቱንም እደግፋለሁም አልደግፍም የሚል ሀሳብ አላቀረበችም። ነገር ግን ከሶማሌላንድ ጋር የተፈራረመችውን ስምምነት ተግባራዊ እያደረገችው እንደሆነ ተገልጿል። ወደ ሌላኛው እንግዲህ በጣም ወሳኝ ወደምንለው መረጃ ስንሄድ ሁለቱ መረጃ የሚገናኝ ነው። ትላንትና የግብፅ ሚዲያዎች አጋልጠውታል ወይም የግብፅ ሚዲያዎች በአረበኛ ሲያሰራጩት ነበር በሚል አንድ አፈትልኮ የወጣ ሚስጥር ተሰራጭቶ ነበር። ያ ሚስጥር ምንድን ነው? ግብፅ ኢትዮጵያን በመክበብ ሌሎች ሀገራት ከኢትዮጵያ ጋር እንዳይጣመሩ ወይም ደግሞ ከሌሎች በጣም ከኢትዮጵያ ጋር ቅርበት አላቸው የሚባሉ ሀገራትን በጥምረት በመያዝ ኢትዮጵያን በከበባ ለማዳከም አስባ እየሰራች እንደሆነ የሚያሳይ መረጃ ወጥቷል። እንደውም ምስልም አለው ይሄ መረጃ። ምክንያቱም አስገራሚው ነገር ግብፅ ዲፕሎማሲያዊ ጦርነት ላይ መሸነፏን ተከትሎ እንግዲህ አምናለች። በተለይ የግብፅ ምሁራንና የተቃዋሚ ፖለቲካ ፓርቲ አመራሮች እንደዚሁም የሚዲያ ሰዎች ከኢትዮጵያ መንግስትና ከኢትዮጵያ ሕዝብ ጋር መደራደር እንጂ ከዚህ በኋላ ግድቡ አምልጦናል የሚል ግልጽ የሆነ ንግግርን ሲያደርጉ ተሰምቷል። በበርካታ የግብፅ ሚዲያዎች ይሄ ነገር ተሰራጭቷል። ባለፈውም አልጋድ የተሰኘ የግብፅ ሚዲያ ላይ የቀረበውን ዶክመንተሪም አሳይተናቸዋል፣ ማለት ገልጸንላቸዋል። እንግዲህ ከዚህ ጋር ተያይዞ ግብፅ አሁን ከኬንያ ጋር፣ ከጅቡቲ፣ ከኤርትራ፣ ከደቡብ ሱዳን፣ ከሶማሊያ፣ ከዩጋንዳ፣ ከብሩንዲ፣ ከሩዋንዳ፣ ከዛምቢያ፣ ከናይጄሪያ ከመሰሉ ሀገራት ጋር ጥምረትን በመፍጠር ኢትዮጵያ ላይ ከፍተኛ የሆነ ተጽዕኖን ለመፍጠርና ምናልባትም ኢትዮጵያ ውስጥ በሁሉም አቅጣጫ የሚገቡ የግጭት ዓላማ ያላቸው ቡድኖችን በመላክ ኢትዮጵያን ለማመስ እንደምትሰራ የሚያሳይ መረጃ ወጥቷል። በእርግጥ ይሄንን በጣም ብዙ ሀገራት reject አድርገውታል። በተለይ ግብፅ በወታደራዊ መስክ ከነ ናይጄሪያም ጋር፣ ከኬንያም፣ ከዩጋንዳ፣ ከቡሩንዲ፣ ከሩዋንዳ፣ ከደቡብ ሱዳንም ጋር ለመስራት ፍላጎት እንዳላት ብታሳይም ሀገራቱ እሺ ሊሉ አልቻሉም። በእርግጥ ከደቡብ ሱዳን ጋር ስምምነት ላይ ደርሰው ነበረ። ነገር ግን ይሄ ጉዳይ ዘላቂነት ሊያገኝ አልቻለም። ምክንያቱም ደቡብ ሱዳን ከጥቅሙ አንጻር ብሔራዊ ጥቅሜን የሚነካ ነው የሚል ሀሳብ ቆይታ ማውጣቷ ተሰምቷል። እንደዚሁም ዩጋንዳ ይታወቃል። በተለይ ግብፅ ለምንድን ነው ከነኚህ ሀገራት ጋር ጥምረት ለመፍጠር የምትፈልገው? ስምምነቱ ምንድን ነው ዓላማው የሚለውን ነገር ያው ሀገራት ይፈትሹታል፣ ይታወቃል።
የናይል ተፋሰስ አገር ወይም የናይል Initiative አንዷ አባል ሀገር በመሆኗ ዩጋንዳ ይህንን ጉዳይ እንደማትቀበለውና አሁን ደግሞ ከኢትዮጵያ ጋር በቀጥታ መሰለፏን ፕሬዝደንት ዩዌሪ ሙሴቬኒ በግልጽ በማረጋገጫ እንግዲህ ለኢትዮጵያ መግለጻቸውና ግብፅን ደግሞ እምቢ ማለታቸው ተገልጿል። በእርግጥ ንግግሮች ግን በሁለቱ ሀገራት መካከል ስለመደረጋቸው የሚያሳይ መረጃ ወጥቷል። እንደዚሁም ኬንያ የኢትዮጵያ ትልቅ አጋር አገር ነች። ኢትዮጵያና ኬንያ በጣም በጋራ አብረው ሳይለያዩ እንዲሰሩ የሚያደርጓቸው በርካታ ምክንያቶች አሉ። ሁለቱም ሀገራት በጣም ሰፊ ድንበር ይዋሰናሉ። ኬንያ የኢትዮጵያን ውሃ ትጠቀማለች። እንደዚሁም ደግሞ ኬንያንም ኢትዮጵያንም በሚያዋስኑ ድንበሮች ላይ ሁለቱም ተመሳሳይ ህዝቦች በሁለቱም ሀገራት ያሉበት ሁኔታ ነው ያለው። ለሁለቱም ሀገራት እንግዲህ ይሄ በጣም ከብሔራዊ ጥቅማቸው፣ ከብሔራዊ በተለይ ከጸጥታና ከደህንነት ስጋት አንጻር በጥምረት አብረው የሚሰሩበት ሁኔታ እንዳለ የሚያሳይ ነው። ይሄ የሚያስገድዳቸዋል። በተጨማሪም ደግሞ በቀጠናዊ ጉዳዮች ላይ ኬንያና ኢትዮጵያ almost በታሪክ ጤናማ የሚባል ግንኙነት ካላቸው የቀጠናው ሀገራት መካከል በቀዳሚነት የሚጠቀሱ ሀገራት ናቸው። ኢትዮጵያና ኬንያ በጣም የጠበቀ ግንኙነት ነው ያላቸው። ከኬንያ ጋር እንግዲህ ኢትዮጵያ ከኬንያ ጋር ሰላማዊ ግንኙነት እንዳላት ይታወቃል። ከኬንያ ጋር ያላትን ግንኙነት ለማበላሸት በማሰብ የግብፅ የኢታማዦር ሹም ወይም የበላይ የግብፅ ጦር የበላይ አዛዥ ልዑክ ቡድናቸውን ይዘው ከኬንያ አቻቸው ጋር ምክክር አድርገው ይሁንና ግን ሳይግባቡ መለያየታቸውን የሚያሳይ ምስል አውጥተዋል። በእርግጥ ይሄ ነገር የቅርብ ጊዜም ሊሆን ይችላል፣ ላይሆንም ይችላል፣ አይታወቅም። ነገር ግን የግብፅ ሚዲያዎች ይህንን አካፍለዋል። አሁን ምንድን ነው point ኡ እዚህ ጋር? ግብፅ ዋና ዓላማዋ ቶሎ ብላ አንድ ግድቡ እንዳይመረቅ ነበር ሀሳቧ። ግድቡ እንደሚመረቅ የኢትዮጵያ መንግስት እንግዲህ በ military ውም ኑ በፈለጋችሁት እኛ አንነካችሁም፣ ከነካችሁም ግን ችግር የለውም የሚል ማረጋገጫ ሰጥቷቸዋል። ግድቡ እንደሚመረቅ ጥያቄ የለውም። የግድቡ መመረቅ አይደለም አሁን የኢትዮጵያ ስጋት። ኢትዮጵያ የባህር በር እንዳታገኝ እያደረገች ያለችውን ጥረት ግብፅ ማለት ነው መግታት ነው አሁን የኢትዮጵያ ትኩረት። ምክንያቱም ግድቡ ላይ አስፈላጊ የሆኑ ወታደራዊ ዝግጅቶችም ሌሎች የዲፕሎማሲ ስራዎችም በሚገባ እየተሰሩ ነው ያሉት። ይህንን ተከትሎ የሚመጣ ነገር ካለ ኢትዮጵያ በጣም አስተማማኝ የሆነ አጸፋዊ ምላሽ መስጠት የሚያስችል አቅም ስለገነባች ምንም ችግር አይፈጠርም። ይህንን መንግስት ማረጋገጫ ሰጥቷል። በሌላ በኩል ደግሞ ግብጾች ራሳቸው ይህንን አይሞክሩትም። አንድ አስገራሚ ነገር በቅርቡ እንኳን ከሳምንት በፊት በአዲስ አበባ ውስጥ እንግዲህ በዘነበው ዝናብ ምክንያት የታየውን ጎርፍ ተከትሎ ጎርፉ ወደኛ እንዴት ነው ቢመጣ መከላከል የምንችለው፣ ጎርፉ አያጥለቀልቀንም ወይ ሲሉ የግብፅ በርካታ ሚዲያዎች መነጋገሪያ አድርገውት ነበረ። The Independent ም ይህንን አውጥቶታል፣ የግብፅ ማለት ነው። ሌሎችም ሀራም ኦንላይንም ላይ ማየት ትችላላችሁ። Even ሱዳን ትሪቢዩንም ላይ አለ ይህ መረጃ። ምንድን ነው ግብጾች በተለይ ደግሞ በግብፅ በጣም ታዋቂ የሚባሉ የተጽዕኖ ፈጣሪ ሰዎችም የኢትዮጵያ ውስጥ የተከሰተው ጎርፍ እንደሚያሰጋ ዋና መነጋገሪያ አጀንዳ አድርገው የግብፅ መንግስት በኢትዮጵያ ላይ ወደ ሌላ ነገር ከመሄድ በፊት ይህንን ጉዳይ በአጽንኦት እንዲመለከተው የሚያደርግ ግፊት ሲያደርጉ ነበረ። ስለዚህ አይደለም የግድቡ ውሃ ተለቆ አዲስ አበባ ውስጥ ያዩት ጎርፍ ግብጾች የሚያሰጋቸው ናቸው። ስለዚህ አይሞክሩትም። ከኢትዮጵያ ጋር ጦርነት ውስጥ በቀጥታ መግባት አይችሉም። ቢችሉም ኢትዮጵያም ምንን እንደምታጋይ ምንን እንደምታፈርስ ታውቃለች። ይሄ ምንም ጥያቄ የለውም። አሁን ብቻ ሳይሆን ኢትዮጵያ ለዘመናት የግብፅ ስስ ብልት ምኑ ጋር እንዳለ ታውቃለች። ይሄንን በ confidence መናገር ይቻላል። ለምን ሲባል እስካሁን ግብፅ ምንድን ነው ፉከራ እንጂ ምንም ስታደርግ አልሰማንም። አንድ ግብፅ የተሳካላት ምንድን ነው? ኢትዮጵያን መከፋፈልና በተለያዩ ሀሳቦች በርዛ ኢትዮጵያኖች እርስ በርስ እንዲባሉ ማድረግ ችላለች። ይህንን የረዳቻት ኤርትራ ነች በኢሳያስ አፈወርቂ መንግስት አማካኝነት። ሌላው በአልሸባብ በኩል አልሸባብን በተዘዋዋሪ በኢሳያስ አፈወርቂ መንግስት እርዳታ እንዲደረግ በማድረግ ኢትዮጵያ ላይ ተጽዕኖ ለመፍጠር ሞክራ ነበር። ጀግናው የኢትዮጵያ መከላከያ ሰራዊት አይደለም አልሸባብን ሶማሊያ ውስጥ ሌላ ሀሳብ ያለውን አገር እንኳን እንዳይገባ አድርጎ አስተማማኝ ሰላሟን አስጠብቋል ላለፉት 20 ምናምን ዓመታት። ይሁንና ግን አሁን ሶማሊያ የኢትዮጵያ መከላከያ ይውጣ በሚል ውሳኔ መወሰኗን ተከትሎ ይኸው እንግዲህ እየታመሰች ነው ያለችው። ይሄ መታመስ ለእኛ ስጋት ነው። ነገር ግን የኢትዮጵያ መንግስትም ነገሩን በጣም በአይነ ቁራኛ እየተከታተለው እንደሆነ ጋረዎ የሚባል አንድ የኦንላይን ሚዲያ፣ በተለይ በሶማሊያ የከተመ አንድ የኦንላይን ሚዲያ አስታውቋል። ፑንትም ሶማሌላንድም ከኢትዮጵያ ጋር አብረው ለመስራትና በተለይ በወታደራዊ መስክ እንደዚሁም ሌሎች የንግድ ግንኙነቶችንም አጥብቀው ለመስራት ወይም አብረው ለመስራት ፍላጎት ማሳየታቸው የኢትዮጵያን ጥቅም፣ የኢትዮጵያ ለቀጠናው ሰላም ያላትን አስተዋጽኦ በጉልህ ያሳየ ነው። ምክንያቱም ሶማሌላንድም ፑንትላንድም ከኢትዮጵያ ጋር መስራት የፈለጉበት አንዱና ዋነኛው ዘርፍ ወታደራዊ ጥምረትን ነበር። ለምንድን ነው ከተባለ የኢትዮጵያ መከላከያን አቅም ስለሚያውቁት። ጀግናው መከላከያ ሰራዊት በሶማሌላንድ፣ በባይደዋ፣ በኪስማዩ፣ በሞቃዲሾ፣ አጠቃላይ በጁባላንድም በፑንትላንድም even በሶማሌላንድም ገብቶ ምን አይነት ታሪክ ሰርቶ እንደወጣ ያውቃሉ። ስለዚህ ይህንን ጥምረት ስለሚፈልጉት እነኚህ ግዛቶች በተለይ አሁን ላይ almost ወደ ሀገርነት ደረጃ እየተሸጋገሩ ያሉት እነኚህ ግዛቶች ከኢትዮጵያ መንግስት ጋር ጥምረት መፍጠር መፈለጋቸው የኢትዮጵያን አቅም ከማሳየቱም በላይ ኢትዮጵያ ለቀጠናው ሰላም ያላትን ከፍተኛ ሚና የሚያሳይ ነው። የአፍሪካ ህብረትም ይህንን ተከትሎ ነው እንግዲህ አሁን የሶማሊያ መንግስት ከውሳኔው ጀርባ ሊመጣ የሚችለውን፣ ሊደርስበት የሚችለውን ጉዳትና ሊፈጠሩ የሚችሉ የጸጥታ ቀውሶችን እንዲያስብበት ተደጋጋሚ ማስጠንቀቂያን ሰጥቷል ማለት ነው። ምክንያቱም ኢትዮጵያ በጣም የተመሰገነ የሰላም ማስከበር mission አላት። በኮንጎ፣ በብሩንዲና ሩዋንዳ እስከ ኮሪያ ሄዳለች ኢትዮጵያ። ባጭሩ የትኛውም የቀጠናችን ሀገር ይሄ ታሪክ የለውም። የትኛውም ግብፅ ይሄ ታሪክ የላት። ግብፅም እንግዲህ በሰላም ማስከበር ሂደት በሊቢያ ጦሯን አሰማርታ እንደነበር፣ በ Western ሳሃራዊም የተወሰነ ጦር ገብቶ እንደነበር ይታወቃል። በሰላም ማስከበር ስም በኋላ ላይ ከሞሮኮ ጋር በጉዳዩ ላይ ስላልተስማሙ አሁን ላይ ከሞሮኮ ጋር ጸብ ውስጥ ናቸው ያሉት ግብፅና ሞሮኮ። ወጥታለች። እሷም የላትም ይሄ ታሪክ። የኢትዮጵያ መከላከያ ሰራዊት ያለው ታሪክ በጣም ትልቅ ነው። ስለዚህ ይህንን ተከትሎ እንግዲህ ግብፅ በእነኛ ሀገራት ውስጥ ገብታ የተወሰነ ሽብር በኢትዮጵያ ውስጥ ለመንዛት ያደረገችው ጥረት ሊሳካላት ከመቻሉ በዘለለ ይሄ ነው የሚባል የኢትዮጵያን አቅም የሚገዳደር ቀጥተኛ ጥቃትም ሆነ ቀጥተኛ የሆነ ጦርነት ከኢትዮጵያ ጋር አርጋ አታውቅም። ያኔ በዶጋሌና በጉንደት ጦርነት ጊዜ ቀምሳ ተመልሳለች፣ ይታወቃል። ምንም ይሄ ጥያቄ የለውም። እነ እስማኤል ፓሻ ምናምን፣ ካዴፍ እስማኤል መጥተው ኢትዮጵያ እንዴት አራቸውን በልተው እንደተመለሱ ይታወቃል። ምንም እሱ ጥያቄ የለውም። አሁን ግን በዘመነኛው ማለት በተለይ በ20ኛው ክፍለ ዘመንና በ21ኛው ክፍለ ዘመን ከአጋማሽ ወደዚህና በተለይ ከመጀመሪያውም በ20ኛው ክፍለ ዘመንና በ21ኛው ክፍለ ዘመን መጀመሪያ ላይ ያን ያህል ግብፅ ከኢትዮጵያ ጋር ቀጥተኛ confrontation ውስጥ የገባችበት የጦርነት አውድ እንዳለ የሚያሳይ የታሪክ ድርሳን የለም። ምክንያቱም ያኔ ቀመሱ፣ ተመለሱ። ኢትዮጵያ ማትበገር መሆኗን አምነዋል። So ምንድን ነው የሚያደርጉት አሁን? ኢትዮጵያን መከፋፈል በአጀንዳ ለነሱ በሚገዙ ፖለቲከኞች በተለያየ ሀሳብ ያው ኢትዮጵያ ውስጥ በመግባት ሌላ ሀሳቦችን ለማድረግ ሞክረዋል። የብዙ ንጹሐን ደም ፈሷል። የነኛ ደም ይፋረዳቸዋል። የኢትዮጵያ አምላክ ያው እንግዲህ አያንቀላፋም። አምላክ ስራውን ይሰራል። ነገር ግን አሁንም አታርፍም ግብፅ። ከተራ እስከ ላይ ታዋቂ እስከሚባሉ፣ በዓለም አቀፍ ደረጃም ተጽዕኖ ፈጣሪ ናቸው እስከሚባሉ የሚዲያ አውታሮች፣ ዲፕሎማቶች፣ ምሁራን፣ ግለሰቦች ደረጃ፣ ታዋቂ ሰዎች ደረጃ እስከሚደርስ ድረስ በኢትዮጵያ ላይ ያልዘመተ የለም። እኛ ግን በአንጻሩ እነሱን ጉዳዩን በሰላም እንፍታው፣ ግንኙነታችንን እናጠናክር፣ ግብፅ እኮ ወንድማማቾች ነን፣ ጳጳሶች ከግብፅ ነበር ሲሾሙልን የነበሩት፣ እዛ እኮ ወንድሞች አሉን፣ ግብጾች እኮ የኛ ወንድሞች ናቸው ምናምን ወዘተ እያልን ነው እንግዲህ ግብጾችን ይሄን ሁሉ ኢትዮጵያ ውስጥ ያለውን ደም መፋሰስ ግብፅ ነች በኢትዮጵያ ላይ የምታደርገው። አንደኛው ሀገር ግብፅ ነች። ይህን ስል ግብፅ ብቻ ነች እያልኩ አይደለም። ሌሎች የአረቡ ዓለም ሀገራትም እጃቸው አለበት፣ ይሄ ይታወቃል። ነገር ግን የናይል ወንዝን ኢትዮጵያ እንዳትገድብ፣ የህዳሴ ግድቡም እንዳያልቅ ከዚህ ቀደም ማለቴ ነው፣ ኢትዮጵያ እንዳታድግ፣ የባህር በር እንዳይኖራት፣ በቀጠናው ላይ የበላይነት እንዳትጎናጸፍ ወይም ደግሞ እንዳታድግ በማሰብ ከሳውዲ አረቢያም ጋር ተሻርከው ተሰባጥረው ከዚህ ቀደም በጣም ብዙ አሻጥርን ኢትዮጵያ ላይ ሰርተዋል። እንደዚሁም ደግሞ ከሱዳንም ጋር ምን ኢትዮጵያ ላይ እንደሰራች ይታወቃል።
ከኤርትራ መንግስት ጋር አሁን ያላቸው ግንኙነትን ማየት በቂ ነው። በሶማሊያ ውስጥም አልሸባብን በእጅ አዙር እያስታጠቀች ኢትዮጵያ ውስጥ የተለያዩ ሰርጎ ገብ የሽብር ጥቃቶችን ለማድረስ ስትሞክር በጣም ብዙ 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 የአልሸባብ፣ የአይኤስአይኤስ እንደዚሁም ደግሞ የአልቃይዳ አሸባሪ ቡድኖች እኮ በኢትዮጵያ ውስጥ ተይዘዋል። ግብፅ እጇ አለበት ከኋላ። ይህንን በተለያዩ ጊዜ መንግስት መግለጫ የሰጠበት ጉዳይ ነው። በተዘዋዋሪ ደግሞ ራሳቸው ግብጾችም እናምሳለን ብለው እኮ በሚዲያቸው በይፋ የተናገሩት ነው። ኢትዮጵያንም እንዴት የባህር በር እንዳሳጧት እኮ አሁን እኛ ራሱ በዚህ ገበያ ፖድካስት ብዙ መረጃ አካፍለናቸዋል። አስቡት፣ ግብፅ እቺ ነች። እና አሁን ምንድን ነው አዲስ ይዛ የመጣችው ሀሳብ? ምንድን ነው ይዛ የመጣችው? በአሜሪካ በኩል የሚደረገው ጫና ያን ያህል አዋጪ አልሆነም። እስካሁን እንግዲህ ፕሬዝደንት ዶናልድ ትራምፕ ዝምታን የመረጡት፣ ምናልባት ግድቡ ሊመረቅ ሳምንት ሲቀረው ወይ ቀናት ሲቀሩት no ሊሉ ይችላሉ ወይም ላይሉ ይችላሉ፣ አናቅም። ኢትዮጵያ ግን የቤት ስራዋን በሚገባ ሰርታለች። እስራኤልም እንግዲህ ከኢትዮጵያ ጋር ጥብቅ ቁርኝትን ፈጥራ የአሜሪካ መንግስት በኢትዮጵያ ላይ የሚያደርገውንም ጫና፣ የተባበሩት አረብ ኤምሬትስም ፈረንሳይም ወሳኝ የሚባሉ ሀገራት ከኢትዮጵያ ጋር ተሰልፈው ኢትዮጵያን እየደገፉ ነው ያሉ። እነሱም እየተጠቀሙ ነው፣ ኢትዮጵያም እየተጠቀመች ነው። ነገር ግን ያ ነገር ሄዶ ሄዶ እንደማያዋጣ የገባቸው ይመስላል። ምንድነው ሊያደርጉ የፈለጉት? ኢትዮጵያ ከዚህ ቀደም ከሞሮኮና ከአልጄሪያ ጋር ወታደራዊ ስምምነት፣ ሌሎችም ደግሞ ከሀገራቱ ጋር የጋራ ግንኙነትን ፈጥራለች። ስምምነቶችም ተፈራርማለች። ይህን ተከትሎ ሄዳ ከናይጄሪያ ጋር ስምምነት ልትፈርም ሞከረች። ናይጄሪያ ይህንን ስምምነት አልፈረመችም። በእርግጥ ንግግሮች ነበሩ። ዓላማው ምንድን ነው ሲባል ዳንጎቴ ወደ ኢትዮጵያ እንዳይመጣ። ግን እኮ ዳንጎቴ ኢትዮጵያ መጥቶ የናይጄሪያና የኢትዮጵያ መንግስት የሚገርም ንግግር አድርገው ተስማምተው እንግዲህ ዳንጎቴ invest አድርጓል ኢትዮጵያ ውስጥ። አሁንም የ3 ቢሊዮን ዶላር ኢንቨስትመንት ኢትዮጵያ ውስጥ አለ። ይኸው የማዳበሪያ ፋብሪካ ሊገነባ ነው። የ raw material ደግሞ የትም ሀገር አትሄድም፣ እዚሁ የተፈጥሮ ጋዙ ወጥቶልሃል። ለማዳበሪያ ማምረቻነት የሚያስፈልገው ሁሉም ሀብት ኢትዮጵያ ውስጥ አለ። እዛው ሀብቱ ባለበት ቦታ ማዳበሪያ ፋብሪካ ትገነባለህ፣ ሁለታችንም ተጠቃሚ እንሆናለን በሚል የናይጄሪያ መንግስትና የኢትዮጵያ መንግስት ተነጋግረው ዳንጎቴ እዚህ invest አድርጓል። ይሄንን ለማኮላሸት እስከ መሞከር ደርሷል። አስቡት እንግዲህ። በተመሳሳይ ዩጋንዳ ሄዱ። ዩዌሪ ሙሴቬኒ ምን አሉ? ኢትዮጵያ የነፃነታችን አርማ ነች። አሁንም ኢትዮጵያ እንድትወድቅ አንፈቅድም፣ ከኢትዮጵያ ጋር ነን። እንደውም አሉ የግድቡና የናይል ተፋሰሱን ጉዳይ በኢንቴቤው ስምምነት እንግባባለን። ነገር ግን ከዛ አልፎ ኩሽናው አንድ ቦታ፣ ሳሎኑ አንድ ቦታ፣ ጓዳው አንድ ቦታ ከምታረጓት ለምንድን ነው የባህር በሩን ዝም ብላችሁ ማሰጧት ብለው ለኢሳያስ አፈወርቂ ጭምር ማስጠንቀቂያ የሚመስል መግለጫን የሰጡባቸው ኢሳያስ ላይ። እንደ አፍሪካ ሀገርነታቸው ምንም ላያመጡ ይችላሉ ልትሉ ትችላላችሁ። ግን ፕሬዝደንቱ የሚናቅ አቅም አይደለም ያላቸው። በምስራቅ አፍሪካ ቀጠናም በአፍሪካም ተሰሚነት ካላቸው፣ በጣም በፖለቲካው ላይ የበሰለ አስተሳሰብና understanding ካላቸው የአፍሪካ መሪዎች አሁን ላይ በእድሜውም ትልቁ መሪ ናቸው ዩዌሪ ሙሴቬኒ። እኚህ መንግስት፣ እኚህ ፕሬዝዳንት ናቸው እንግዲህ ኢትዮጵያን ደግፈው ከሰሞኑ ለኢትዮጵያ ስጡ፣ ከኢትዮጵያ ጋር አትገዳደሩ፣ ኢትዮጵያ ታሪካዊ ሀገር ነች፣ ኢትዮጵያ እንድትፈርስ አንፈቅድም፣ ኢትዮጵያ ላይ የሚቃጣን ጥቃት አብረን እንከላከላለን ብለዋል። ማረጋገጫ ሰጥተዋል። ኬንያ ደግፋለች ይህንን። ኬንያ መጥተው ለወጣት ዲፕሎማቶች ይህንን ንግግር ሲያደርጉ በተመሳሳይ ደግመውታል ዩዌሪ ሙሴቬኒ። የኬንያው ፕሬዝዳንት ዊልያም ሩቶም ተመሳሳይ ድጋፍ ለኢትዮጵያ ሰጥተዋል። ምክንያቱም ሁለቱ ሀገር መነጣጠል የሚችሉ አይደሉም። ከግብፅ ይልቅ ኢትዮጵያ ለኬንያ ህልውና ነች። እንደዚሁም ኬንያ ለኢትዮጵያ ህልውናዋ ነች። ይህንን ያውቃሉ። ሁለቱም መንግስታት እንግዲህ በጥምረት እየሰሩ ነው። ይህንን ለመበጥበጥ ግብፅ እንግዲህ ጥረት እያደረገች ነው። ይግረማችሁ ውድ አድማጭ ተመልካቾቻችን፣ እኛ የት ነው ያለነው? ግብጾች በተለያዩ ዲፕሎማቶቻቸው፣ በተለያዩ ምሁራኖቻቸው አማካኝነት ይኸው እንግዲህ አዲስ መረጃ ነው በየቀኑ እየወጣ ያለው። በቃ ኢትዮጵያን ማድረግ የምንችለው ማዳከም ነው። በተለያየ መልኩ ማዳከም ካልሆነ በዲፕሎማሲው ተበልጠናል፣ ግድቡም አምልጦናል እኮ ብለው መግለጫ ሰጡ። ራሳቸው አምነው ተናገሩ። ኤርትራም እኛ የምንፈልገውን ጥቅም እየሰጠች አይደለም እስከ ማለት ደረሱ። ኤርትራን እኛ ነን የፈጠርናት አሉ። የባህር በሩን እንዳታገኝ ከሳውዲ አረቢያ ጋር ተሻርከው እኛ ላይ አሻጥሩን የሰሩት እነሱ እንደሆኑ አመኑ። ምንድን ነው ታዲያ ከዚህ በላይ የምንጠብቀው? ውድ ኢትዮጵያውያን አንከፋፈል። የውስጥ ጉዳይ አይገናኝም ከውጭ ጉዳይ ጋር፣ ሌላ ጉዳይ ነው። የውስጥ እኮ የተለያዩ ሽኩቻዎች ሊኖሩ ይችላሉ። ይሄ የትም ሀገር ያለ ነው። ነገር ግን እንደ ሀገር መረባረብ ያስፈልጋል። ኢትዮጵያውያን ደግሞ ከተረባረቡ አንድ በቁጥርም አንገናኝም። በጣም ብዙ ምሁር ኢትዮጵያም አላት። በጣም ብዙ።
ይህንን ሊቀለብስ የሚችል የዲፕሎማሲ ስራን መስራት የሚያስችል አቅም ያላቸው በሳይንሱም ዘርፍ ጂኦሎጂስቶች አሉ፣ ተመራማሪ ሳይንቲስቶች ናሳ ውስጥ የሚሰሩ አሉ። እባካችሁ ተንቀሳቀሱ። ይህን ማለት ነው የምፈልገው። እስከ ዛምቢያ የደረሰ ለምንድን ነው አሁን ተመልከቱ። አዲሱ መረጃ ለእናንተ ማካፈል ዋና ያስፈለገበት መሰረታዊ ምክንያት ተመልከቱ፣ የት የት ሀገር እንደሄዱ። ዛምቢያ ከኢትዮጵያ ጋር እንግዲህ ወታደራዊ ስምምነት ፈርማለች። ከኢትዮጵያ ጋር በጥምረት እየሰራች ያለች ሀገር ነች። ለምን ሄዱ? ይሄንን ስምምነት በማፍረስ against ኢትዮጵያ ለማድረግ። ዩጋንዳ እንዳልኳችሁ ነው። ብሩንዲ እንደሚታወቀው ነው። ሩዋንዳ ከኢትዮጵያ ጋር በተለይ በፊት ፖል ካጋሜ በጣም ጥብቅ ግንኙነት ካላቸው መሪዎች የሚታወቁ ናቸው። ኢትዮጵያን ከሚወዱ አገራት ደግሞ ሩዋንዳ ትታወቃለች። ሩዋንዳ እኮ ኢትዮጵያውያን ጭምር ሩዋንዳ ውስጥ አሉ የምትባል ሀገር ነች። ምክንያቱም የኢትዮጵያ ዜጎች፣ የኢትዮጵያ የዘር ሐረግ ያላቸው ዜጎች ያሉባት ሀገር ነች። እዛ ድረስ ሄደዋል። No ነው የተባሉት። አያዋጣም፣ ያውቁታላ። ኢትዮጵያ ያኔ በጨለማው ዘመን ለእነኚህ ሀገራት የነፃነት ታጋዮች ምን እንዳደረገች ያውቃሉ። ዚምባብዌ reject ስትደረግ ዛምቢያ ገባች። ዛምቢያ በጣም ዲሞክራት ሀገር ነች። በአፍሪካ ውስጥ ጥሩ ዲሞክራሲ ያላቸው ከሚባሉ ሀገራት ዛምቢያ ነች። ዚምባብዌ አላሰበችም። በቃ already ሞከረ፣ reject ነው የተደረገችው። ለምን? Because ኢትዮጵያ ምን አይነት ሀገር እንደሆነች ዚምባብዌ ታውቃለች። ያው ዚምባብዌ ማን እንዳለም ስለምታውቁ ማለት። ከዚህ ውጭ ናይጄሪያ ድረስ ሄዳለች። በጣም ነው የሚገርመው። ሞሮኮ ግን አልሄደችም፣ ጸብ ናቸዋ። አልጄሪያ አልሄደችም። ደቡብ ሱዳን ሄደች። በስስ ጎናቸው ለመግባት ሞከረች። No ነው ያለችው። ለምን? የናይል Initiative ን ከፈረሙ ሀገራት አንዷ ነች ደቡብ ሱዳን። አሁን ድምጿን አጥፍታ ነው ያለችው ደቡብ ሱዳን። የአንደኛ የውስጥ ጉዳይም አለ። በሌላ በኩል ሱዳን ውስጥ ያለው ጦርነት ያሰጋታል ደቡብ ሱዳን። በደቡብ ሱዳንና በሱዳን መካከል ያለው ድንበር በሱዳን ውስጥ እየተደረገ ባለው ጦርነት ምክንያት ተዘግቶ ነበር ለበርካታ ጊዜያት። እንደውም አሁን ለታ ሱዳን ትሪቢዩን ነው ይህንን መረጃ ያካፈለው። እዛ ላይ ማየት ትችላላችሁ። የድንበር አካባቢ ያለው የደቡብ ሱዳን ግዛት መሪ ምንድን ነው ያሉት? የጸጥታ ስጋት ስላለብን ጉዳዩ በጣም በጥንቃቄ የሚታይ መሆን እንዳለበት አስታውቀዋል። ይህንን ተከትሎ ነው እንግዲህ አሁን ግብፅ በተለያየ አግባብ ኢትዮጵያ ላይ ለመምጣት፣ ግድቡ ሳይመረቅ በፊት ጫና ለመፍጠር፣ የሆነ በቃ ትርምስ ለመፍጠር እዚህም እዛም እያለች ነው ያለ የሌለ አቅሟን ሚሊዮን ዶላሮችን እየበተነች። ይረዳሉ። ከ Suez Canal ይገኛል፣ ምዕራባውያንም ይረዳሉ። ያንን ለህዝቦቿ ውሃ ለሚጠማው፣ በእርግጥ ውሃ እንኳን ተጠምተው አያውቁም። ምን አስዋሸን? ምክንያቱም እኛ ነን እየተጠማን ያለ ነው። ስለዚህ ምንድን ነው በአጭሩ ግን ግብጾች በዚህ ደረጃ ነው እየሄዱ ያሉት። ይህንን ነው ላስገነዝባችሁ የምፈልገው። እና በደቡብ ሱዳን እና በሱዳን መካከል ያለው ድንበር ተከፍቷል ሰሞኑ። ይህንን ተከትሎ የደህንነት ስጋት ሊኖር ስለሚችል፣ ምክንያቱም ሰርጎ ገቦችን በተለይ ለህዳሴ ግድቡ ቅርብ ስለሆነ የአካባቢ የኢትዮጵያ መንግስት ጥንቃቄ ማድረግ አለበት። እንኳን የኢትዮጵያ መንግስት ይቅርና፣ ትልቅ አጀንዳ ያለው በዛ አካባቢ የኢትዮጵያ መንግስት ይቅርና የደቡብ ሱዳን አንድ ግዛት መሪው እኮ ትልቅ ጥንቃቄ ያስፈልጋል ብሏል። ምክንያቱም ትርምስ ውስጥ ባለ በሱዳን ውስጥ ግብጾች የራሳቸውን ተልዕኮ የሚያራምድ ኃይል ወደ ኢትዮጵያ እንደማይልኩ ምንም ማረጋገጫ የለም። ስለዚህ መጠንቀቅ ያስፈልጋል ለማለት ፈልጌ ነው። ይህንን ካልኳችሁ መጨረሻ ላይ አንድ ሀሳብ ልሰንዝርና ወይም ላክልላችሁና እንደ መረጃ የዛሬውን ፕሮግራማችንን እንቋጫለን። ባህር የሌላቸው የዓለም ሀገራት ዓለም አቀፍ ስብሰባ ወይም ኮንፈረንስ እንበለው በቱርክሜኒስታን አዋዝ ሲቲ እየተካሄደ ነው ያለው። ቱርክሜኒስታን እንደሚታወቀው ሩቅ ምስራቅ ያለች፣ በተለይ በመካከለኛ በሩቅ ወይም ደግሞ በኤዥያ ውስጥ ያለች፣ በራሽያ እና በቻይና እንደዚሁም ኡዝቤኪስታን፣ ታጂኪስታን፣ ሞንጎሊያ ምናምን ወደዚህ ያለች እዚህ አካባቢ ላይ የምትገኝ ሀገር ነች። ሰላማዊ የሚባል ሁኔታ ያላት አገር ነች። እዚህ ስብሰባ ላይ ተገኝተው የተባበሩት መንግስታት ድርጅት አንቶኒዮ ጉተሬስ ምንድን ነው ያሉት? የባህር በር ስለሌለው የሚቀር ሀገር መኖር የለበትም፣ ኢትዮጵያም የባህር በር ማግኘት አለባት የሚል ሀሳብ በጎንዮሽ ውይይት ላይ ሰጥተዋል የተባለው የኢትዮጵያ ልዑክ ቡድን በዛ ስብሰባ ላይ እየተሳተፈ ነው። በተለይ የኢትዮጵያን የባህር በር የማግኘት ሁኔታ፣ በተለይ ህጋዊነትና ታሪካዊነት፣ እንደዚሁም ኢትዮጵያ የዚህ ባህር ባለቤት መሆኗን በተገቢነት ወይም በእውነት የሚያሳዩ ሰነዶችንም እንግዲህ ለነኚህ ለሚመለከታቸው ዓለም አቀፍ ተቋማትም ያሳየበት ሁኔታ እንዳለ ተገልጿል። ይሄም እንግዲህ ጥሩ የዲፕሎማሲ ስራ ነው። መልካም ስኬት፣ መልካም ጅማሮ ነው። ጥሩ ስኬትም እንግዲህ ይመዘገብበታል ተብሎ ይጠበቃል። እስካሁን በመንግስት በኩል መግለጫ አልተሰጠም። ነገር ግን የልዑክ ቡድኑ እዛ ሄዶ መረጃው በሀገራችን በኢቲቪም በስፋት እንግዲህ እየተነገረ ያለ መረጃ ነው ማለት ነው። እንግዲህ እንደ አጠቃላይ ልነግራችሁ የምፈልገው ቅድም አራት ያልታወቁ የ cargo flight ኦች ወይም ደግሞ የጦር አውሮፕላኖች በምጽዋ ኤርፖርት አርፈዋል ያልኳችሁም አንዱ ከግብፅ ነው፣ ሌላው ከኢራን ሊሆን የሚችለው፣ ሌላው ደግሞ በዚህ ውስጥ ጥቅማቸው እንዲጠበቅ የሚፈልጉ ሁለት ካርታ ይዘው የሚጫወቱ ሀገራት እንዳሉ ይታወቃል። ከነሱም ሀገራት ሊሆን የሚችልበት ሁኔታ ተገልጿል። እንደ አጠቃላይ ግን ዋናው ዋናው የዚህ አጠንጣኝ ግብፅ እንደሆነች ግን መገንዘብ አለብን። ለምንድን ነው ከተባለ ግብፅ ኢትዮጵያን ግድቡ ከመመረቁ በፊት የማዳከም አጀንዳ አዲስ ሴራ ፈጥራ እየመጣች ነው። በእርግጥ ሴራው ተባኗል ብቻ ሳይሆን በከፊል የከሸፈበት ሁኔታ ነው ያለው። እንደሚታወቀው ግብጾች ተስፋ ስላልቆረጡ፣ ያ ማለት በምንድን ነው ተስፋ ያልቆረጡት? ለእነሱ የሚያገለግሉት መንግስታት አሁንም እናገልግላችሁ፣ ጦርነት ኢትዮጵያ ላይ እንክፈት ብለው ጦርነት ያለ የሌለ ያረጀ ያፈጀ መሳሪያቸውን ዘይትና ጋዝ እየቀቡ እያዘጋጁ ስለሆነ መቼም እንግዲህ ግብጾች እምቢ ሊሉ አይችሉም፣ ያላቸውንም ጥቅም ለማስጠበቅ ሲሉ። ስለዚህ ከዚህ አንጻር ጥንቃቄ ያስፈልጋል። በተለያዩ አካባቢዎችም ደግሞ እንደ ሀገርም ዜጎች ይህንን መረጃ በአግባቡ አዳምጠው የሀገር ጥቅም እስከሆነ ድረስ አንዳንድ የሚታዩ ያሉ ነገሮችን መከታተል እንደሚያስፈልግ ለመግለጽ ነው የምፈልገው። ስለተከታተላችሁንና አብራችሁን ስለነበራችሁ በማመስገን በተለይ በምጽዋው ጉዳይ በሚመለሰው በሚቀጥለው መረጃችን በስፋት ይዤላችሁ የምመጣ መሆኑን ሌላ መረጃ እየገለጽኩኝ አብራችሁን ስለነበራችሁና ስለቆይታችሁ በማመስገን መልካሙን ሁሉ ተመኘው። ሰላም።